ክቡራትና ክቡራን የፕሮግራሜ ተከታታዮች፣ 21ኛው ዙር የ sub library ላይ ያለነው። አንድ ሰውን በአካል ጋብዘን በየወሩ የወሩ የመጀመሪያው ሰኞ ላይ የህይወት ታሪካቸውን ከውድቀታቸውና ከስኬታቸው የምንማማርበት ፕሮግራማችን ነው። ከምዕራባውያን የተኮረጀ ነው። ምዕራባውያን መጠነኛ የኪስ ገንዘብ ክፍያ እየሸፈኑላቸው የተለያዩ የህይወት ገጽታ ውስጥ ያሳለፉ ወገኖቻቸውን የላይብረሪያቸው አንባቢ ተከራይቷቸው ታሪካቸውን እንዲሰማ የሚያደርጉበት platform ወይም ደግሞ ገጽታ አላቸው። ያን ገጽታ ለምን ወደ ሀገራችን አናመጣም በሚል ከመጽሐፍ ማስነበብ ጎን ለጎን እስኪ በአካል ደግሞ ሁሉም ታሪኩ አልተጻፈለትም እንጂ የራሱ አስተማሪም ገሳጭም እንዲሁም ደግሞ የውድቀት ታሪክም የስኬት ታሪክም አለውን ለማሳሰብ ኢትዮጵያውያኖች ይህንን ልማድ ቢያስፋፉት በሚል ነው የተጀመረው። ላለፉት 21 ዙሮች ይሄ መርሃ ግብር ሄዷል። 21ኛው ዙር በአሁኑ ነው እየሄደ ነው አሁን ያለው። አንድ የሙስሊም ወንድማችንን፣ ኢትዮጵያዊ ነው፣ የመጀመሪያው ጀነራል ነው። ነቢዩ መሐመድ የሾሙት ጀነራላቸው ነው። የመጀመሪያው እስልምና በሚስፋፋበት ጊዜ የነበሩት ጦርነት ላይ ተሳታፊ የነበረን ታሪከ ገጽ ነው። ኢትዮጵያዊ ያልተነገረላቸው ያልተዘመረላቸው። መጽሐፉን ታሪኩን ያገኘሁት ቡርሃን አዲስ ከጻፈው ኢትዮጵያን ሶሃቦችና ሌሎችም ከሚለው መጽሐፍ ላይ ነው። በእውነት በጣም ድንቅ ታሪኮችን ነው የያዘው ይሄ መጽሐፍ። እንደው መግቢያውን ጥቂት article ኡን ሀሳቡን ጻፍ ላንብላችሁ እስኪ። ኢትዮጵያን ሶሃቦችን እና ሀገራችን በእስልምና ጅማሮ ረገድ የነበራትን ሚና የሚያመለክት በአማርኛ ቋንቋ የተጻፉ መጽሐፍት በቀላሉ ማግኘት አዳጋች ነው። በዚህ ረገድ የተጻፉት ስራዎችን እናስስ ብንል ቢላል፣ ንጉስ ነጃሺ ሁለቱም በ1980ዎቹ የተጻፉ ናቸው። ኢትዮጵያና ኢስላም በ1990ዎቹ መጀመሪያ የተጻፈ፣ እንዲሁም በቅርቡ በኡስታዝ አደም ካሚል የተዘጋጁት የሀበሾች ክብርና ሞገስ በእስልምና፣ ሀበሾች በነቢዩ ዙሪያና የሀበሾች አሻራ በእስልምና የሚሉት ናቸው። በአንጻራዊነት ከቅርብ ዓመታት ወዲህ የተደረገውን የማስተዋወቅ ጥረት ላቅ ያለ ነው ማለት ይቻላል። ሀበሻና ሀበሾች የረዥም ዘመን የታሪክ ባለቤት ያላቸው እንደመሆናቸው በዚህ ዘመን ትውልድ ያንን ገናን ታሪክ በቅጡ ሳያውቀው ላያውቀው ይችላል ከሚል እምነት ነው ይህ መጽሐፍ የተዘጋጀው። እስልምና ሃይማኖት በመካ መሰረቱን ሲጥል በተመሳሳይ ወቅት በዘመኑ ከነበሩት በአራቱ የዓለም ሀያላን መንግስታት አንዱ በሆነው የአክሱም መንግስት ቤተ መንግስት ውስጥ በመተግበር ከየትኛውም ዓለም ቀዳሚ አሻራው ነበር ያሳረፈው። የዓለምን ታሪክ የቀየረውና በተለይም ለአረብ ክብርና ሞገስ የሰጠው እስልምና መሰረተ ግንባታው ላይ የሀገራችንና የሕዝቡ አስተዋጽኦ ዘመን የማይሽረው ነው። ጆሮ ለባለቤቱ ባዕድ ነው እንዲሉ ዓለም ስለ ኢትዮጵያን የእስልምና ታሪክ ታላላቅ ጥራዞችን ቢጽፍም በሀገራችን ቋንቋዎች ግን ልናገኘው አልቻልንም። ይህንን በመረዳት ነው ይህንን መጽሐፍ ለማዘጋጀት የተነሳ ነው። መጽሐፉን ለማዘጋጀት መረጃ ለማሰባሰብ ከዓመት ያላነሰ ጊዜ የፈጀብን ሲሆን ከዝግጅቱ በኋላ ለህትመት ለማብቃት ጥቂት ጊዜን ገዝተናል ይለናል ቡርሃን አዲስ። ይህን መጽሐፍ አግኝታችሁ ብታነቡት ጥሩ ነው። የአንደኛው የኢትዮጵያ ታሪክ ነው፣ የእስልምና ታሪክም ከዛ ውስጥ ያገኘሁትን የኦሳማ ኢብን ዛይድን የጀግንነት ውሎ ገብና ዙሪያ ገቡን ያለውን ታሪኩን እየዳሰስኩላችሁ ነው። ክፍል 4 እነሆ እያልኳችሁ ነው። ተከተሉኝ። ነቢዩ መሐመድ ሰላም በእርሳቸው ላይ ይሁንና ከሃዲያኑ በጦርነቱ ስላደረሱባቸው ክፋት ድል ማድረግን ፈለጉ። በየትኛውም ስልት ቢሆን በዚህ ጦርነት ድል መቀዳጀት እንደሚኖረባቸው አምነዋል። ባለፉት 23 ዓመታት ከተሸነፉባቸው ጦርነቶች ይልቅ ባለድል የሆኑባቸው ፍልሚያዎች ይበዛሉ። የተሸነፉበት ጦርነቶችም ቢሆኑ በርካታ ትምህርቶችን ሰጥተዋቸው ነው ያለፉት። አሁን ግን በኃይል ሚዛን ልዩነት ሳቢያ የሚፈልጉትን ሳይፈጽሙ ሰራዊቶቻቸው ተመልሰዋል።
የተመለሱትም በታላቁ ጀነራል ኻሊድ ኢብን ወሊድ ብልህ አመራርነት እንጂ ለወሬ ነጋሪ እንኳን የሚተርፍ ሙስሊም አይኖርም ነበር ማለት ይቻላል። ራሱ ኻሊድ በዘመቻው 9 ጠንካራ ሰደፎችን እንደተሰበሩበት መግለጹንም ያነቧል። ነቢዩ ዘመቻው ከተከናወነ በኋላ ወዲያው የአጸፋ መልስ መስጠት ሳይፈልጉ 2 ዓመት ከመንፈቅ አሳለፉ። በውጤቱ ውስጣቸው እጅግ ቢያዝንም የሚቀራቸው የቤት ስራዎች ስለነበሩ በእነሱ ላይ ትኩረት ሰጥተው ቆዩ። በዚህም መካን የመከፋት ድላቸውን ጨምሮ የተለያዩ ሕግጋትን የማጠናቀቁ ክዋኔን ፈጸሙ። ነገሩ የመሪውን ነቢይ ሰላም በእርሳቸው ላይ ይሁንና ስሜታዊ ያለመሆን ወይም አስተዋይነት ያለው አመራር ያሳየ ነበር። ዛሬ በዓለማችን ያሉ መሪዎች ከዚህ ገጠመኝ የሚወስዱት መልእክት አለ። እንደ ነቢይነት የተላበሱትን ትዕግስት መላበሳቸውን የሚጠበቅ መሆኑን እርግጥ ነው። አላህ የምድር ታላቅ ወኪል ሲያደርጋቸው በጥበባት ሞልቶ ስለመሆኑም እናምናለን። ይሁን እንጂ እንደ አንድ ታላቅ መሪ የወሰዱትን አቋም መገምገሙ በዚህ ዘመን ዓለም ላጣችው ታላቅ መሪ ጥቁምታን ይሰጣል። በሙዓት የተደረገውን ጦርነት ወደ ክርስቲያን ሀገራት የተደረገውን ቀዳሚ ዘመቻ በመሆኑ በድል መጠናቀቅም ይኖርበታል። በሀገራት መካከል በሚደረግ ጦርነት ውጤቶችን ተከትሎ የሚነሳው ታሪካዊ ትዝብቶችም የስነ ልቦና ጠባሳ መጻኢ ትውልዶችን ይረብሻል። በጊዜው ሮማውያኑ በዓለም ገናን ብቻ ሳይሆኑ በኃይል ሚዛንም የሚቀድማቸው አልነበረም። ከዚህ አኳያ አዲስ የተነሱት ሙስሊሞች ድል አለማድረግ ብዙም ላይደንቅ ይችላል። ከተሰዉት ዜጎች በተጨማሪ መልእክተኛው መሪ ሰላም በእርሳቸው ላይ ይሁንና ይህንን የፖለቲካዊ ስነ ልቦና በዚያ ጥንታዊ ዘመን ማስተዋል ችለው ነበር። በዘመናዊ ጦርነት ሳይንስ ከሚታመኑ አስተሳሰቦች አንዱ ሀያልነትን የማሳያ ስልት መሆኑን ይታዘቧል። ለምሳሌ ኢትዮጵያ በአድዋ ጦርነት የማይታሰበውን የጣሊያንን ጦር በድል ማጠናቀቋ ዛሬም ድረስ ለእኛ ኢትዮጵያን የፈጠረውን ስሜት ይመለከቷል። በአንጻሩ በጊዜው ሀያል ለነበረችው ጣሊያን በድሃዋና ኋላ ቀር ተብላ በምትታሰበው አፍሪካዊት ሀገር በመሸነፏ የጣሊያን ዜጎች ዛሬም ድረስ ስለ ሽንፈታቸው አንገታቸውን ሰብረዋል። ነገሩን በማስቀየስ የተለያዩ ጥናቶችን ቢያቀርቡም ዓለም አንዴ የኢትዮጵያን የበላይነት መሆኗን ተቀብሏልና አንገታቸውን ከመስበር የተሻለ አማራጭ አይኖራቸውም። በዚህ ጦርነት የኢትዮጵያ ድል አድራጊነት እውነት ነው። ዜጎቿ ስለ ሀገራቸው መደፈር በጽናት ተፋልመው ስለነበር ባህር አቋርጦ የመጣውን ጠላት በግልጽ አሸንፈዋል። በቀላሉ ወደ ኢትዮጵያ የመጡት የጣሊያን ተዋጊ ጄኔራሎች ከኢትዮጵያን ነገስታት ጋር የፈጠሩት ሚስጥራዊ ስምምነት ኖሯቸው ጣሊያናውያኑን በሀገራቸው ላይ ክህደት ፈጽመው ነው ወዘተ እያሉ በሰፊ ወሬ የሚነዛ ሚዲያና ድጋፍ ያለው የመረጃ ማዕከል ቢነሳ ነገሩ ሊገለበጥ እንደሚችል ያስቧል። በዚህም ሀገራችን የገነባችው ጠንካራ የጀግንነት ስነ ልቦና ተቃራኒ መልክ ሊይዝ ይችላል። ስለዚህ እንዲህ አይነት የተዛቡ አመለካከቶች እንዳይሰፉ አስተውሎታቸውና ክዋኔዎች ያስፈልጋሉ ማለት ነው። የመጀመሪያውና ዋናው ተግባር አሸናፊ ሆኖ መገኘት ነው። ኢትዮጵያ በተግባር ጣሊያንን ማሸነፍ በመቻሏ ዛሬም ድረስ ታላቅ የጀግንነት ምሳሌም ሆናለች። የውጪ ኃይላት በቀላሉ የሚዳፈሯት ተራ ሀገር አለመሆኗንም ማሳሰብ ችላለች። ከዚህ ቀጥሎ መነሳት የሚኖርበት ሁለተኛው ኃላፊነት በተግባር የታዩ ድሎችን ወይም ታሪካዊ አሻራዎችን በትክክል ዘግቦ ለመጪው ትውልድ ማስተላለፍ ነው። ወዲህ ያሉ ዜጎች ትናንት በሰው ልጅ ክዋኔ ውስጥ ያለፉ ሂደቶችን ትክክለኛ መረጃ ማግኘት እንዲችሉ ማድረግም ያስፈልጋል። ዛሬ ላይ ታላቅ ለውጥ ስለመፍጠር የሚያስቡ አካላት ደግሞ ስራዎቻቸው በትክክል ጠቃሚና የተሟሉ መሆናቸውን ማስተዋል ይኖርባቸዋል። ምልከታዎቻቸውን ተቀብለው ለሚያራምዱ መጻኢ ህዝቦች ያልተወሳሰበና ሕያው ፋይዳ ያለው ንድፈ ሕይወት ማሻገርም አለባቸው። ነቢዩ መሐመድ ሰላም በእርሳቸው ላይ ይሁንና ስለ ሙዓት ዘመቻ የነበራቸው አቋም ከዚህ አንጻር የሚታይ መሆኑን ይገመግመዋል። ጦርነቱን በሁለት ዙር እንዲከወን ያደረጉበት ምስጢር ከጀርባው የነበረውን ወሳኝና ፋይዳውም ነበረ። ጦርነቱም በየትኛውም ሚዛን በሙስሊሞች የበላይ ድል መጠናቀቅም ነበረበት። በመጀመሪያው ዘመቻ 100 በሆነ ሰራዊታቸው ልዩነት፣ 1 ለ00 ይቅርታ፣ በሆነ ሰራዊታቸው ratio ነው ልዩነት መፋለም እጅግ ከባድ መሆኑን ስላስተዋሉ ያለ ድልም ተመለሱ። ከዚያ በኋላ በዚህ ጦርነት ከመግባታቸው በፊት ኃይላቸው እስኪጠናከር በግዛታቸው ስር ስለሚቀራቸው ስራዎች ትኩረት ሰጥተው መቆየታቸውን እናገኛለን። በውስጣቸው ይህ ጦርነት በሀገር ቤት ያሉ ጉዳዮቻቸውን ካጠናቀቁ፣ አላህ የጣለባቸውን ግዴታ ሁሉ ከመወጣታቸው በፊት ካጠናቀቁ በኋላ እንደሚመለሱበት ለራሳቸው ቃል ገቡ። እናም 2 ዓመታት ሙሉ ነገሩን ችላ ያሉ ስለመሰሉ ተከታዮቻቸውን በሌሎች ጉዳዮች ላይ እንዲተጉም አደረጉ። ቀጣይ ክፍል 5 ይዤላችሁ እመጣለሁ። ትንሽ ረዘም ያለ ነው። ታሪኩ በእውነት መሳጭ ነው። የእኛም ታሪክ ነው። አብራችሁኝ ሁኑ።